እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ።
ከዚህም በኋላ አይሁድ በዓል ነበረ።
ከዚህም በኋላ የአይሁድ በዓል ነበረ።
ኢየሱስም ወደ ኢየሩሳሌም ወጣ።
ኢየሱስም ወደ ኢየሩሳሌም ወጣ።
በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች።
የምትባል
ቤተሳይዳ የምትባል
ኢየሱስ ከመውረድ ቀደም ብሎ በአይሁድ ዘንድ አንድ የታወቀ የአገልግሎት ስነ ስርዓት አለ። እሱም የመልአክ አገልግሎት ነበረ። የመልአክ አገልግሎት ውስጥ የውሃ አገልግሎት አለ። የመልአክ አገልግሎት ውስጥ የራሳቸው የቤተ መቅደስ አገልግሎት አለ። በዛ በቤተሳይዳ የነበረው አገልግሎት ከመልአክ አገልግሎት አንዱ ነው። ከመልአክ አገልግሎት አንዱ ወደ ሆነው ወደ ቤተ ሳይዳ ኢየሱስ ክርስቶስ በሚወርድበት ጊዜ ብዙ ሰዎች የኢየሱስ መውረድን እያዩና እየተከተሉ ነበሩ። እሺ።
አምስት መመላለሻ ነበረባት።
አምስት መመላለሻ ነበረባት። ቤተሳይዳ አምስት መመላለሻ ነበረባት።
በዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችና ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር።
ይሄ አምስት መመላለሻ ላይ ብዙ ሰዎች ይወርዳል። የሚወርደው ጤናማ ሰው ሳይሆን በሽተኛ፣ አንካሳ፣ እጅ እግር የሰለለ፣ የደከመ፣ የዘቀጠ፣ በህመም የተጎዳ ሁሉ ወደዛ ይወርዳል። እዛ ጋር ሰው ሁሉ ይተኛል። የታመመ ሰው ሁሉ ለፈውስ የሚሄደው church ሳይሆን ወደ ቤተ ሳይዳ ይሄዳል። ቤተ ሳይዳ ደግሞ ያለው ባህሪ የመልአክ አገልግሎት እዛ ጋር በግልጥ በይፋ የሚታየው መልአክ ወርዶ ውሃን በሚያንቀሳቅስበት በሚያናውጥበት ጊዜ የመልአክ አገልግሎት የሚሳተፈው ሰው ምን አይነት ሰው እንደሆነ ቃሉ ካየን በኋላ ላብራራላችሁ ወላል።
አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃ
ውሃውን ያናውጥ ነበርና
እንግዲህ ከውሃው
እንግዲህ ከውሃው መናወጥ በኋላ
በመጀመሪያ የገባ
ከውሃው መናወጥ በኋላ በመጀመሪያ የገባ
ከማናቸውም ካለበት ደዌ ጤናማ ይሆን ነበር።
እሺ።
በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ።
ከስንት ዓመት?
ከ38 ዓመት ጀምሮ።
ድገመው እስኪ።
በዚያም ከ38 ዓመት ጀምሮ።
ስንት ዓመት ጀምሮ?
ከ38 ዓመት ጀምሮ።
ሃሌሉያ። 38 ቀን አይደለም፣ 38 ሰዓትም አይደለም። ሻሽቶሎጂ የሚባለው ዩኒቨርሲቲ ላይ 38 ዓመት ቆይቷል። እየታሸ፣ እየተንፏቀቀ፣ እየተንፏቀቀ፣ እየተጎተተ 38 ዓመት ሙሉ ከማናቸውም ደዌ ቀደም ብሎ እየገባ ሰው ሁሉ ሲፈወስ፣ እሱ ግን ቁጭ ብሏል። እሱ ግን ተኝቷል። አንድ ለመግባት አቅም የለውም፣ ለመዝለል አቅም የለውም፣ የሚያወርድም ሰው የለውም። እሱ ግን 38 ዓመት ውሃው ዳር ላይ ቆይቷል። እሺ።
ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህንን ሰው ተኝቶ ባየው ጊዜ
ኢየሱስም ይህን ሰው ተኝቶ ባየ ጊዜ
እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ
እንደነበረ አውቆ
ልትድን ትወዳለህ አለው።
ብዙ ሰዎች ኢየሱስ ክርስቶስ ልትድን ትወዳለህ ብሎ የጠየቀውን ለምን እንደጠየቀ ጥያቄ ይሆንባቸዋል። ይህ ሰው መዛ ላይ ተቀምጧል፣ ተኝቷል እንጂ ኢየሱስ ክርስቶስ ማን እንደሆነ እሱ አያውቅም። አዳኝ እሱ ጋር መኖሩን፣ ፈውስ እሱ ጋር መኖሩን፣ ሰላም እሱ ጋር መኖሩን፣ እሱ የፈውስ ሁሉ ባለቤት መሆኑን፣ የሰላም ሁሉ ባለቤት መሆኑን ይህ ሰውየው ስለ ኢየሱስ ክርስቶስ ምንም የሚያውቀው ታሪክም የለውም። ስለ ኢየሱስ ክርስቶስ የሚያውቀው ነገርም የለውም። ይህ ሰው የሚያውቀው እና የሚጠብቀው ውሃው ሲንቀሳቀስ እገባለሁ፣ ይፈወሳለሁ፣ እድናለሁ፣ ይሄዳለሁ የሚለውን ይጠብቃል እንጂ ኢየሱስ ክርስቶስ እንደሚፈውስ ይሄ ሰው አያውቅም። ኢየሱስ መጣና ልትድን ትወዳለህ ብሎ ሲጠይቀው ይህ ሰውዬ ምን አለ?
ደውዬውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም።
ኢየሱስ ጌታ ነው።
አሜን።
አሁን ይሄ ሰው የሚጠብቀው በውሃ ውስጥ የሚያኖር ሰው ነው። ኢየሱስ እንደሚፈውስ አያውቅም። ገንዘብ ያለው ይገባል። ገንዘብ ያለው ይገባል። ዘመድ ያለውም ይገባል። ወንድም አጎት ያለውም ይገባል። ይህ አምስት መመላለሻ የሚባለው ገንዘብ ላለው ስድስተኛ በር ነው። አቅም ላለው፣ ዘመድ ላለው፣ አጎት አክስት ላለው፣ ወንድም ላለው፣ ተሸክሞ ውሃ ውስጥ የሚያኖር ሰው ላለው ሰው ስድስተኛ በር ነው። ማንም የሌለው ሰው ግን ብቸኛው መጀመሪያው ዋነኛው ራሱ ኢየሱስ ነው።
አሜን።
ጎን ያለው ያዛግና ማንም ለሌለው በሉት።
ማንም ለሌለው።
ዋነኛው፣ መጀመሪያው፣ አንደኛው፣ የመጨረሻው፣ የመጀመሪያው፣ አልፋና ኦሜጋው ኢየሱስ ራሱ ነው።
ዋነኛው፣ መጀመሪያው፣ አንደኛው፣ የመጨረሻው፣ የመጀመሪያው፣ አልፋና ኦሜጋ ኢየሱስ ራሱ።
ታምናለህ?
አዎ።
ዘመድ ለሌለው ላንተ የመጀመሪያው ኢየሱስ ነው።
አሜን።
ወንድም ለሌለው ለመጀመሪያው ላንተ ኢየሱስ ነው።
አሜን።
አጎት ለሌለው ላንተ የመጀመሪያው ኢየሱስ ነው።
ኢየሱስ ነው።
አጋዥ ለሌለው ላንተ የመጀመሪያው ኢየሱስ ነው።
አሜን።
አንድ ማይካለሲ ኢየሱስ በሉ እስኪ።
ኢየሱስ።
አዎ፣ አጋዥ ለሌለው፣ ውሃ ውስጥ ለሚያኖር ሰው የሌለው፣ እሱን የሚያግዝ የሌለው፣ ገንዘብ ለሌለው ኢየሱስ የመጀመሪያ ሰው ነው። ጎን ያለው ያዛግና ገፋ አድርጎና አትፍራ፣ ኢየሱስ የመጀመሪያ ይህ ነው በሉት።
አትፍራ፣ ኢየሱስ የመጀመሪያ ነው።
ኢየሱስ ከገንዘብ ይበልጣል በሉት።
ኢየሱስ ከገንዘብ ይበልጣል።
ኢየሱስ ከዘመድ ይበልጣል በሉት።
ኢየሱስ ከዘመድ ይበልጣል።
ኢየሱስ ከአጎት ይበልጣል በሉት።
ኢየሱስ ከአጎት ይበልጣል።
ኢየሱስ ከሚደገፈው ነገር ይበልጣል በሉት።
ኢየሱስ ከምንደገፈው ነገር ይበልጣል።
ከማምነው ነገር ይበልጣል በሉት።
ከማምነው ነገር ይበልጣል።
ዛሬ እናገራለሁ፣ ይሄ ከሁሉ ይበልጣል።
አሜን።
ገንዘብ ላለው ስድስተኛ በር ነው። ዘመድ ላለው ስድስተኛ በር ነው። አቅም ላለው ስድስተኛ በር ነው። ማንም ለሌለው፣ ደካማ ለሆነው፣ አቅም ለሌለው፣ ዘመድ ለሌለው፣ ገንዘብ ለሌለው፣ ይሄ ግን አንደኛ ነው።
አሜን።
ሰበር ዜና፣ ማንም ባይኖር ኢየሱስ አለልሽ።
አሜን።
ሰበር ዜና የምስራች፣ ማንም ባይኖርሽ ኢየሱስ አለልሽ። ጎን ያለው ሰው ገፋ አድርጎ እኔ ማንም ባይኖረኝ ኢየሱስ አለ በሉ።
እኔ ማንም ባይኖረኝ ኢየሱስ አለ።
ማን አለ?
ኢየሱስ አለ።
ኢየሱስ ያለ ሰው እንደዚህ ይሆናል። የሚጠብቀው ሳይሆን የማይጠብቅ ክብር ያገኘዋል። አዎ፣ ዘመድ ያለው ተሸክሞ ብድግ አድርጎ ያስገባዋል። ገንዘብ ላለው በአንድ መዥረቅ አድርጎ ከፍሎ በሰራተኛም ቢሆን ያስወረውራል። ውሃው በሚንቀሳቀስበት ጊዜ ለዛም ቀድሞ ዘሎ ለገባ ሰው ነው መድኃኒቱ ፈውስ የሚሆነው፣ ለመድኃኒቱ የሚሆነው ቀድሞ ዘሎ ለገባ ነው። አሁን ግን የሚያስቀድም ሌላ መጣ።
አሜን።
ዛሬ በነገር ላይ አንድ ነገር አውጃለሁ። በቤት ላይ አንድ ነገር አውጃለሁ። በስራህ ላይ አንድ ነገር አውጃለሁ። በጤናህ ላይ አንድ ነገር አውጃለሁ። አንድ የሚያስቀድም ሌላ እጅ ይመጣል። እሱም የእግዚአብሔር ልጅ ኢየሱስ ይባላል።
አሜን።
አልፋና ኦሜጋ ይባላል።
አሜን።
የአባቶቼ አምላክ፣ የጌቶቹ ጌታ፣ የኃያላን ኃያል፣ እሱ ያስቀድማል።
አሜን። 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 አሜን።
በነገር ላይ ያስቀድማል።
አሜን።
በሕይወት ሁሉ ያስቀድማል። ለሚያምን ለአንድ ሰው ሆነበት። ኢየሱስ ምን አለ? ልትድን ትወዳለህ አለው። ያው መዳን እንደሚያስፈልገው፣ ፈውስ እንደሚያስፈልገው እኮ ያውቃል። ግን እንደዚያ ልትድን ትወዳለህን አለው። ከዛስ?
ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ ወደ መጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ።
ይገርማል። መጣና እንደዚህ አለ፣ ልትድን ትወዳለህ? የሰውየው አዎ አይደለም፣ አዎ ይድናሉ አይደለም። ውሃው ሲንቀሳቀስ ውሃ ውስጥ የሚያኖረኝ ሰው የለኝም አለ። የለኝም አለ።
ኢየሱስ ደግሞ ምን አለ? አልጋህን ተሸከምና ጎን ያለው ሰው አዝጋ ምስጋና አታሳጣ በሉት። ምስጋና ቢስ አትሁን በሉት። ምን ይሄ ሰውየው አልጋን ተሸክሞ ወዴት ነው ሄደው? ያን ቀን ሰንበት ነበረ።
ስለዚህ አይሁድ የተፈወሰውን ሰው በሰንበት ነው አልጋህን ልትሸከም አልተፈቀደልህም አሉት።
አልጋህን ልትሸከም አልተፈቀደልህም፣ ቀኑ ሰንበት ነው አሉ።
አሉት።
ሰውየው ወዴት ነው ሄደው? እራሳቸው ጋር ነው ሄደው።
አይሁድ ጋር።
አይሁዶች ጋር ነው ሄደው። አይሁድ ሲጀመር ኢየሱስ ላይ ሰበብ ይፈልጋሉ። ሰውየው አልጋን ተሸክሞ እኮ ለምስጋና ወደ ቤቱም ወደ ቤተ መቅደስም አልሄደም፣ ወደ ሰዎቹ ጋር ነው ሄደው። ጎን ያለው ያዘግና ምስጋና ቢስ አትሁኑ በሉት።
ምስጋና ቢስ አትሁኑ።
የጠራ እግዚአብሔር ይበልጣል በሉት።
የጠራ እግዚአብሔር ይበልጣል።
የጠራ እግዚአብሔር
ይበልጣል።
ይሄ ሰውየው አልጋን እንደተሸከመ ወደ ቤትም አልሄደም፣ ወደ ቤተ መቅደስም አልሄደም። ሰውየው በጤናማ አእምሮ፣ በሰውየው አእምሮ ስናስበው ደስ ስላለው እነሱን ደስ ይላል ብሎ ነው ሄደው። በዛኛው በእኛ ደግሞ በመጽሐፍ ቅዱስ ደግሞ ስናይ ሰበብ እንደሚፈልጉ እያወቁ ሰውየው እነሱ ጋር ለምን ሄደ? ከዛስ እንዲህ አሉ፣ ዛሬ እኮ ሰንበት ነው፣ አልጋን ተሸክመ ሂድ ያለው ሰው ማን ነው አሉ።
አልተፈቀደልህም።
ሰንበት ፈውስም አይፈቀድም፣ አልጋን ተሸክመ መሄድም አይፈቀድም። በሃይማኖት ሁሉ እኔ በጣም በኢትዮጵያ ሃይማኖት ውስጥ በጣም የሚገረመው፣ በጣም የሚደነቀው አድቨንቲስት የሚባል ሃይማኖት በጣም ነው የሚደነቀው። ማደንቀው በጣም አደንቃለሁ። ብዙ ጊዜ ምን አይነት አንጀት እንደተሰጣቸው አላውቅም። ቅዳሜ ሲባል አርብ ሳር ያዘጋጃሉ። ከብት አይወጣም፣ ሰው አይወጣም፣ ሁሉ ኩርምት ብሎ እንደ ፖሊስ እንደታሰረ። ይሄ ሰውየው አልጋን እንደተሸከመ ሩጫውን ቀጠለ። ዛሬ አንድ ነገር እናገራለሁ። ልናገርብህ ታምናለህ? ልናገርብህ፣ በአንተ ላይ ተሸክሞ የዞረው መከራ ተሸክመ ትዞራለህ።
አሜን።
መከራው አንተን ወደ ላይ አድርጎ አንተ ተሸክመ ያዞርከው ያ መከራ አንተን አልችልም ብሎ ከእግር በታች ሆኖ።
አሜን።
ዛሬ አምናለሁ፣ ተሸክመ ያዞረው ያ መከራ ከእግር ስር ይገባል።
አሜን።
እንደውም አቅም ያለ ሰው ዛሬ እንደዚህ ይሁን፣ እናንተ ትንቢት ይሁንብህ። እስቲ ወንበሩን ተሸክምና ቁም። እንደውም አቅም ያለ የሚችል ሰው ፕራናዛታ ኮራዤናቲካ ኤልቫንቶር ዳዦኖ ቶኮምባ ላቲካ ፔና ማሲካ ዜፕሬንዳርዳ አቫጃኒያ ታኮምባ ይችላል፣ ይችላል። 38 ዓመት፣ 20 ዓመት፣ 10 ዓመት፣ 6 ዓመት፣ 10 ዓመት፣ 8 ዓመት ተሸክማችሁ በእናንተ ላይ የዞረው የትኛውም መከራ፣ የትኛውም በሽታ፣ የትኛውም curse፣ የትኛውም እርግማን፣ ካንሰር፣ HIV፣ የትኛውም በሽታ፣ ስም ያለው፣ ስም የሌለው፣ የትኛውም ውርደት፣ የትኛውም ክስ ከዛሬ ጀምሮ ከእግራችሁ በታች ይገባል።
አሜን። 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 አሜን።
አሁን አውርዱና አውርጃለሁ በሉት።
አውርጃለሁ።
መከራው ወርዷል።
አሜን።
ችግሩ ወርዷል።
አሜን።
ስቃዩ ወርዷል። አንድ አማኝ ካለ አሜን ይባላል።
አሜን።
ችግሩ ወርዷል። መከራው ወርዷል። በሽታው ወርዷል። ስቃዩ ወርዷል።
አሜን።
ክሱ ወርዷል።
ወርዷል።
ውርደቱ ወርዷል።
ወርዷል።
መንከራተት ወርዷል።
ወርዷል።
ብቸኛ ወርዷል።
ወርዷል።
የጠላት ክስ ወርዷል።
አሜን።
ባዶነት ወርዷል።
አሜን።
እርግማን ወርዷል።
አሜን።
ዛሬ እንዲህ እላለሁ፣ ተሰበረ።
አሜን።
ተሰበረ።
አሜን።
አንድ ሰው ብቻ ትጁ ከጮክ ሁሉ ውዊ በሉት። በቃ መከራ የሚወድ ሰው አለ?
የለም።
እስቲ እኔ እወዳለሁ የሚል ሰው አንድ ሂ በሉ እስቲ።
በጌታ ሂ።
መከራ፣ ችግር፣ ማጣት፣ ባዶነት፣ ብቸኝነት፣ መንከራተት፣ አለመሳካት፣ መካንነት፣ በሽታ፣ ማጣት፣ ጉስቁልና ዛሬ እነሆ የተከፈተ ደጅ ተሰጥቷል።
ሂ። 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 ሂድ በኢየሱስ። ሂድ በኢየሱስ። ሂድ። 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 አሜን።
ጎን ያለው አዛ ንገረው፣ የተከፈተ በር ተሰጥቶኛል።
የተከፈተ በር ተሰጥቶኛል።
ምን አይነት በር?
የተከፈተ።
ሟርተኛ እያየ የተከፈተ በር ተሰጥቷል።
በእኔ እምነት እግዚአብሔር እንደተናገረ እንደሰማው እንደዚህ ይሆናል። ይህ ዓመት ሳያልቅ ሟርተኞች ይበጠበጣሉ።
አሜን።
ይህ ዓመት ሳያልቅ ደብተራዎች ይበጠበጣሉ።
አሜን።
ደጋሚዎች ይበጠበጣሉ።
አሜን።
ደብተራዎች ይበጠበጣሉ።
አሜን።
ሟርተኞች ይበጠበጣሉ።
አሜን።
ለሚያምን ለአንድ ሰው ሆነበት።
ሆነ።
ኢየሱስ መጣና ችግሩን ብቻ አየው። ልትድን ትወዳለህን አለው። ሰውየው አዎ thank you አላለም። ውሃ ሲንቀሳቀስ ውሃ ውስጥ የሚያኖር ሰው አጥተዋል። አንተ ያጣው ሰው አይደለም። አዎ እኔ ከመጣው የሚያስፈልግ ሰው ሳይሆን አለ። አዎ ፈውስ ነው። ዛሬ ቤቴ አንድ ነገር ይገባል። የፈለግከው መንገድ ሳይሆን ሌላው እጅ ይገባል። ያልተጠበቀ ኢየሱስ ይገባል። ጁና ማቲ ኢየሱስ ሲመጣ ነገሩን ያዞራል።
አሜን።
ኢየሱስ ሲመጣ ጠላት እንደዛ ቀኝ ወደ ኋላ ዞር፣ አሳዳጆችን ላይከተሉ ወደ ኋላ ይመለሳሉ።
አሜን።
ጎን ያለው ያዛ ገፋ ንገረው፣ በሩን የዘጋው አዳሜ ሁላ በለው እስኪ።
በሩን የዘጋ አዳሜ ሁላ
ጌታ እንዲህ ብሎኛል በለው እስኪ።
ጌታ እንዲህ ብሎኛል።
መከራን ተሸክመህ አትዞርም ብሎኛል።
መከራውን ተሸክመህ አትዞርም ብሎኛል።
በሽታን ተሸክመህ አትዞርም ብሎኛል።
በሽታን ተሸክመህ አትዞርም ብሎኛል።
ስቃይ ተሸክመህ አትዞርም ብሎኛል። ጌታ ብሎሃል። ሰምተሃል፣ ታምናለህ። ዛሬ እንደዚህ ይሆናል። በድምሩ እግዚአብሔር እንደዚህ ይሆናል። መከራን ከቤት ያርቃል።
አሜን።
ማጣትን ከቤት ያርቃል።
አሜን።
ጉስቁልናን ያርቃል።
ያርቃል።
ይህ ሰውዬ እንደዚያ አሜን አላለም፣ thank you ም አላለም፣ አዎም አላለም። ውሃ ውስጥ ሲንቀሳቀስ የሚያኖረኝ ሰው አጣሁ ሲል እንደዚህ አለ። አሁን የሚያስፈልግ አለ፣ አሁን የሚያስፈልግ ሰው መፈለግም ሳይሆን፣ ገንዘብ መፈለግም ሳይሆን፣ ጓደኛ መፈለግም ሳይሆን፣ እንትና መፈለግ ሳይሆን፣ በራስህ እግር ራስህን ችለህ ቆመህ አሁን ተነስተህ አልጋህን ተሸክመህ ወደ መጣህበት አሁን ሂድ። ዛሬ እናገራለሁ። ቀጠሮ አይደለም፣ ይዘህ የመጣከው መከራን አሁን ትሸኘዋለህ።
አሜን።
እነሆ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ታምናለህ?
አዎ።
ታምናለህ?
አዎ።
ሰዎች እየሳቁ አንተ ግን በደስታ ትራመዳለህ። በብቸኝነት እየተሳለቁብህ፣ በማጣት እየተሳለቁብህ፣ በመከራ እየተሳለቁብህ ከዚህ በኋላ የሚያዩ ውርደትን ሳይሆን ስኬትን ያያሉ።
አሜን።
የሆነ አንድ ምሳሌ ዝም ብለህ ላሳያችሁ፣ ዝም ብዬ ላሳያችሁ። አልጋህን ተሸክመህ ትሄዳለህ አልኩ። ጌታ አለ አይደለም? አለ አይደለም? ጎን ያለው ያዘና አልጋህን ተሸክመህ ትሄዳለህ በሉት። ኢየሱስ የፈወሰው እኮ ሰውየውን ከደዌ ብቻ አይደለም፣ ከህይወት ኃጢአትና በደል ሁሉ ፈውሷል። ከሞት ሁሉ ፈውሷል። ከህይወት ሞት ሁሉ ፈውሷል። ከደዌ ከበሽታው ብቻ አይደለም፣ ኢየሱስን ማንነቱን ፈውሷል። ህይወቱን ፈውሷል። ታሪኩን ፈውሷል። ስሙን ጭምር ፈውሷል። የሚያምን ሰው አለ እዚህ ጉባኤ ውስጥ? እርግጠኛ ነኝ ዛሬ የማትፈልገው ሁሉ ካንተ ላይ ይወርዳል። ጎን ላለው ንገሩ፣ እኔ የማልፈልገው ሁሉ ከኔ ላይ ይወርዳል በሉት። ከዚህ በኋላ ወራጅ ብሎ እራሱ ይወርዳል በሉት። ኢየሱስ አንዳንድ ሰዎች በዚህ ምድር ላይ አንዳንድ ሰዎች ኢየሱስን ተቀበል ብለን ስናወራ ያንገሸግሻቸዋል፣ ደግሞ ያናዳቸዋል። ኢየሱስን እኮ መጀመሪያ የተቀበለችው ድንግል ማርያም ናት። እኔ ማርያም የምትባለው ሴት በጣም ነው የምወዳት። I love you። እቺ ማርያም የምትባለው ሴት በጣም ነው የምወዳት፣ በጣም ነው የማከብራት፣ በጣም በጣም ከማንም በላይ። አንዳንድ ሰዎች ማርያምም ሲባል አቤት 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 ለምን thank you ይላሉ። ኢየሱስ ሲባል ደግሞ ያንገሸግሻል። መልአክ ገብርኤል መጥቶ በሚመጣው ዓመት ወንድ ልጅ ትወልጃለሽ፣ ስሙን ማን አማኑኤል ትያለሽ፣ ኢየሱስ ትያለሽ ሲባል እሷ ምን አለች? አሜን አለች። አንተ ምን ሆነሃል? ይሄን አንተ ወደ ቤት ያስገባው ኢየሱስ ከንቱ አይደለም። ታሪክህን፣ ቤትህን፣ ነገርህን፣ ምዕራፍህን ዛሬ እሱ ቀይሮ ይወጣል። ጎን ያለው ንገሩ፣ ላለው ንገሩ፣ ቤት የገባ ኢየሱስ ቀይሮ ይወጣል በሉት። እዚህ ጉባኤ ከኢየሱስ ሌላ የሚፈልግ ሰው አለ? የሚፈልግ ሰው አለ? እሺ፣ ከኢየሱስ ውጭ ሌላ አልፈልግም የሚል ሰው እጅ ከፍ አድርግልኝ። እንደዚህ ከሆነማ ዛሬ እንደዚህ ሆና አሮጌነት ካንተ ላይ ይወድቃል። እርጅናው ካንተ ላይ ይወድቃል። ድካም ካንተ ላይ ይወድቃል። ኢየሱስ ጌታ ነው።